የሴቶችን ኢኮኖሚያዊ፣ ፖለቲካዊ ተሳታፊነትና ተጠቃሚነትን በማሳደግ የሀገራችንን ሁለንተናዊ ብልጽግና ማረጋገጥ ይገባል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ አሳሰቡ። ጠቅላይ ሚኒስትር አብይ አህመድ የሴቶች ውሳኔ ሰጪነት ሚና እንዲጎለብት ላበረከቱት አስተዋጽኦ ከኢትዮጵያ ሴቶች ልዩ የእውቅና ሽልማት ተበርክቶላቸዋል። የሀገራዊ ምክክር ኮሚሽን በደቡብ አፍሪካ ከሚኖሩ ኢትዮጵያውያን የምክክር አጀንዳ ተረከበ። እስራኤል የጋዛ ዘመቻን ለማጠናከር ያወጣችው እቅድ ተቃውሞ እየገጠመው ነው። ማምሻውን በተካሄደ የኮሚኒቲ ሺልድ የፍጻሜ ጨዋታ ክሪስታል ፓላስ ሊቨርፑልን በማሸነፍ ዋንጫ ወስዷል። ጤና ይስጥልኝ፣ እንደምናመሻችሁ ተመልካቾቻችን። ዝርዝር ዜና አሁን ጀመረ። የ2 ሰዓት በላይ በቀለ ነኝ። አብራችሁ እንድትቆዩ ጋብዛለሁ። የሴቶችን ኢኮኖሚያዊ፣ ፖለቲካዊ ተሳታፊነትና ተጠቃሚነትን በማሳደግ የሀገራችንን ሁለንተናዊ ብልጽግና ማረጋገጥ ይገባል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ አሳሰቡ። ጠቅላይ ሚኒስትር አብይ አህመድ የሴቶች ውሳኔ ሰጭነት ሚና እንዲጎለብት ላበረከቱት አስተዋጽኦ ከኢትዮጵያ ሴቶች ልዩ የእውቅና ሽልማት ተበርክቶላቸዋል። የኢትዮጵያ ሴቶች ከየት ወዴት በሚል መሪ ቃል የከፍተኛ ሴት አመራሮች ምክክር ተካሂዷል። ለዝርዝሩ ምንተስኖት ይልማ።
ባለፉት ዓመታት በታሪክ የወረስናቸውን ስብራቶች የሚጠግን የሴቶችን ሁለንተናዊ ተሳትፎና ተጠቃሚነትን ለማረጋገጥ የተሰሩ ስራዎች ከፍተኛ ውጤት አስመዝግበዋል ሲሉ በምክትል ጠቅላይ ሚኒስትር ማዕረግ የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊና የብልጽግና ፓርቲ ምክትል ፕሬዚዳንት አቶ አደም ፋራህ ተናግረዋል። ይህንን ያሉት በሴቶችና ማህበራዊ ጉዳይ ሚኒስቴር የኢትዮጵያ ሴቶች ከየት ወዴት በሚል መሪ ቃል በተዘጋጀው የከፍተኛ ሴት አመራሮች የምክክር መድረክ ላይ ነው። መድረኩ የተዛቡ ትርክቶችን በማስወገድ የሴቶችን ኢኮኖሚያዊና ፖለቲካዊ ተሳትፎና ተጠቃሚነትን በማሳደግ ሴቶች ሁለንተናዊ ብልጽግናን ለማረጋገጥ ያላቸውን እምቅ አቅም ወደ ተግባር ለመቀየር የሚያስችል እድል ይፈጥራል ብለዋል።
ባለፉት የለውጥ ዓመታት የሴቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ የተከናወኑ ተግባራት ከፍተኛ ውጤት አስመዝግበዋል። በፖለቲካው መስክ ምንም እንኳን በተደጋጋሚ የተገለጸ ቢሆንም የሚመጥን በመሆኑ የሴቶች ውሳኔ ሰጭነት አቅምን ለማሳደግ በተሰራው ስራ በእንደራሴዎች ምክር ቤት የሴቶች ድርሻ በፌዴራል ደረጃ 41%፣ በሚኒስትሮች ምክር ቤት 50%፣ ለመጀመሪያ ጊዜ በክልል ርዕሰ መስተዳድርነት፣ በአዲስ አበባ ከተማ አስተዳደር ከንቲባነት እንዲሁም በዩኒቨርሲቲ ፕሬዝደንትነት፣ በዴሞክራሲ ተቋማት፣ በፍርድ ቤቶች፣ በባንኮች ወዘተ በከፍተኛ አመራርነት ተመድበው እንዲሰሩ በመደረጉ በኢትዮጵያ የሴቶች ውሳኔ ሰጭነት አዲስ የታሪክ ምዕራፍ እንዲመዘገብ ያደረገ እርምጃ መንግስታችን ወስዷል። ባለፉት የለውጥ ዓመታት ሴቶች በብቃታቸው በተመደቡባቸው ተቋማት ሁሉ በውጤታማነት መርተው አርአያነት ያለው ስራ ሰርቷል። በዚህም ኢትዮጵያ ተጠቅማለች።
የሴቶችና ማህበራዊ ጉዳይ ሚኒስቴር መስሪያ ቤትም ጠቅላይ ሚኒስትር ዶክተር አብይ አህመድ ሴት አመራሮችን በማብቃትና ሁለንተናዊ ድጋፍ በማድረግ ረገድ ላበረከቱት ከፍተኛ አስተዋጽኦ የኢትዮጵያ ሴቶች ያመሰግኑሃል በሚል የምስጋናና የእውቅና ሽልማት አበርክተዋል። ጠቅላይ ሚኒስትሩን በመወከልም አቶ አደም ፋራ ሽልማቱን ተቀብለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በበኩላቸው ሴቶች እድል ከተሰጣቸው ያላቸውን እምቅ አቅምና እውቀት በመጠቀም ለማህበረሰብ ሁለንተናዊ እድገት ከፍተኛ አስተዋጽኦ ማበረከት እንደሚችሉ በተግባር አሳይተዋል ነው ያሉት።
ሴቶች የመምራት እድል ከተሰጣቸው ያላቸውን እምቅ አቅም፣ ተሰጥኦ፣ እውቀትና ክህሎት በሚገባ አውጥተው መጠቀምና በመረጡት መስክም መሰማራት የሚችሉበት ምቹ ሁኔታ ከተፈጠረላቸው የራሳቸውና የቤተሰባቸውን ሕይወት ከመለወጥ ባለፈ ለማህበረሰብ ሁለንተናዊ ለውጥና ለሀገር እድገት ጉልህ አስተዋጽኦ እንደሚያበረክቱ በክቡር ጠቅላይ ሚኒስትር አመራርነት ለሴቶች የተሰጠው ቦታ እና ያለፉት ዓመታት ተሞክሮዎች ፍንትው አድርገው አሳይተውናልና ክቡር ጠቅላይ ሚኒስትርን በዚህ አጋጣሚ እንድታመሰግኑልኝ ጠይቃለሁ።
የሴቶችን ማህበራዊ፣ ፖለቲካዊ ተሳትፎና ተጠቃሚነት በማሳደግ ረገድ አበረታች ስራዎች እየተሰሩ መሆኑን የገለጹት የጋምቤላ ክልል ርዕሰ መስተዳደር ወይዘሮ አለሚቱ ኡሞድ የተዘጋጀው የውይይት መድረክ ከፍተኛ አመራሩ የልምድ ልውውጥ እንዲያደርግ የሚያግዝ ነው ብለዋል።
ሴትን ያላሳተፈና ሴት ይዞ ያልተሰራ ስራ ውጤታማ አይሆንም ማለት ነው። ስለዚህ እንደኛ ክልልም ስናይ በአሁኑ ሰዓት ከክልሉ ከነበረበት የጸጥታ ችግር እንዲወጣ ያደረጉት ሴቶች ናቸው። ከወንድ ወንድሞቻቸው እኩል ሆኖ በጋራ ሆኖ በመስራት የሕዝቡን ሰላም ለማምጣትና የተለያዩ የልማት ስራዎችንም በጋራ በመስራት በጋራ እጅ ለእጅ ተያይዞ በመስራታቸው ከፍተኛ ውጤት ያመጣበት ሁኔታ አለና እኔ ይህንን ፎረም እንደ ሀገር የሀገራችንን የብልጽግና ጉዞ ያመጣቸው ትሩፋቶችን የሚያመላክት ስለሆነ ይህንን ሁሉም ክልሎች ወስዶ በጋራ አውርደን እስከ ታችኛው መዋቅራችን ድረስ መስራት የሚቻልበት ሁኔታ መፍጠር ነው የሚጠበቀው።
ተተኪ ሴት አመራሮችን ለማፍራትና ሁሉን አቀፍ ድጋፍ ለማድረግ የከፍተኛ ሴት አመራሮችን ያሰባሰበው የውይይት መድረክ ቀጣይ ለሚሰሩ ስራዎች ግብዓት በማሰባሰብ ተጠናቋል።
Startup በኢትዮጵያ የነገው አዲስ ቀን የሀገር ጉዳይ። የወጣት ቁጥር ከፍተኛ በሆነባት ኢትዮጵያ ስራ ፈጠራን ማበረታታት እጅግ አስፈላጊ ነው። ባለፉት ጥቂት ዓመታትም መንግስት ለ startup በሰጠው ልዩ ትኩረት ለራሳቸው፣ ለወገናቸው ብሎም ለሀገራቸው መትረፍ የቻሉ ስራ ፈጣሪዎች ሀሳብና ትልሞቻቸው እንዲሰምሩ ወሳኝ መደላድል መፍጠር ተችሏል። ይህንን በሕግና ስርዓት ጭምር ለማገዝ የስታርታፕ አዋጅ በሕዝብ ተወካዮች ምክር ቤት እንዲጸድቅ ተደርጓል። የነገው አዲስ ቀን የዜና መሰናዶ በሀገር ጉዳይ ጥንቅሩ ለመሆኑ በዚህ ዘርፍ ላይ ያለን አቅምና ተወዳዳሪነት እንዴት ይገለጻል? ለወጣቶችስ ይዞላቸው የመጣው እድል እንዴት ይታያል? ሲል ይጠይቃል። የጸደቀው የስታርታፕ አዋጅስ እስካሁን ሲፈጠር የነበረውን መደላድል ወደ ላቀ ደረጃ በማሳደግና ጅምር ስራ ፈጣሪዎችን በማበረታታት ረገድ ምን ያህል አጋዥ ይሆናል ሲልም ያነሳል። ጥሩ ተሞክሮ ያላቸውን ይዳስሳል። የሚነሱ ጥረቶች ተነስተው መፍትሄ እንዲሰጥባቸው ያደርጋል። አዲስ ቀን የዜና መሰናዶ ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችን አካቶ ነገ ጠዋት ከ1 ሰዓት እስከ 3 ሰዓት ድረስ ከሀብታሙ ተክለስላሴና ከነጻነት ፍቅሩ ጋር ይጠብቃቸዋል። አዲስ ቀን።
በአማራ ክልል ከደብረ ማርቆስ ወደ ባህር ዳር በሚወስደው መንገድ በጊደብ ወንዝ ላይ የተሰራው ድልድይ በጎርፍ አደጋ መፍረሱ ተገለጠ። የምስራቅ ጎጃም ዞን ምክትል ዋና አስተዳዳሪ አቶ ዋለ አባተ አደጋው የደረሰው ሌሊቱን በጣለ ከባድ ዝናብ ምክንያት መሆኑን ለኢቢሲ ገልጸዋል። በአደጋው ምክንያት አሁን ላይ የትራንስፖርት አገልግሎት ሙሉ ለሙሉ መቋረጡን ኃላፊው ጠቁመዋል። የኢትዮጵያ መንገዶች አስተዳደር የደብረ ማርቆስ መንገድ ጥገና ዲስትሪክት ተገጣጣሚ ድልድይ በአስቸኳይ እየሰራ መሆኑን አቶ ዋለ ተናግረዋል። በምስራቅ ጎጃም ዞን ማቻከል ወረዳ የውላ ቀበሌ ውስጥ በሚገኘው ጊደብ ወንዝ ላይ በ1935 ነው ድልድዩ የተገነባው። ዘገባው የሪፖርተራችን ራሄል ፍሬው ነው። የደቡብ ኢትዮጵያ ክልል ከፍተኛ ትምህርት ተቋማት ትስስር ፎረም በእሳት አደጋ ጉዳት ለደረሰበት የወላይታ ሶዶ ዩኒቨርሲቲ አጠቃላይ ስፔሻላይዝድ ሆስፒታል 6 ሚሊዮን ብር የሚገመት የሕክምና ቁሳቁስ ድጋፍ አደረገ። ድጋፉ የተለያዩ ሕክምና ቁሳቁሶችንና የተኝቶ ታካሚዎችን አልጋ ማካተቱን የፎረሙ ሰብሳቢና የአርባ ምንጭ ዩኒቨርሲቲ ፕሬዝዳንት ዶክተር አብደላ ከማል ገልጸዋል። ድጋፉ ቀጣይነት እንዳለው አመልክተው ከአርባ ምንጭ፣ ከጂንካና ከዲላ ዩኒቨርሲቲ ማህበረሰብ በጋራ ድጋፍ መደረጉን አስረድተዋል።
እነሱ በደረሰው አደጋ ተባብረን ስንሰራ ችግሮቻቸውን በአንድ ጊዜ ከመቅረፍ አንጻር ህሙማን ደግሞ አገልግሎቱን በቶሎ እንዲያገኙ የእኛም ድጋፍ አስፈላጊ እንደሆነ አምነንበት ያንን ወደ ስራ እንዲያስገቡ እንግዲህ ለመጀመሪያ ደረጃ ይሆናሉ ብለን ያሰብናቸውን የእርዳታ እቃዎች፣ መድኃኒት፣ የላቦራቶሪ እቃ፣ አልጋዎችን፣ ፍራሾችን ይዘን መጥተናል ማለት ነው።
ለተደረገው ድጋፍ ያመሰገኑት የወላይታ ሶዶ ዩኒቨርሲቲ ፕሬዝዳንት ዶክተር ጉቼ ጉሌ የድጋፉ ተጠናክሮ መቀጠል ሆስፒታሉን መልሶ ለመገንባት የሚደረገውን ጥረት ከማገዙም በላይ በከፍተኛ ትምህርት ተቋማት መካከል ያለውን ትስስር ያጠናክራል ብለዋል።
የመንግስት ዩኒቨርሲቲዎች ካላቸው ሀብት፣ ከዩኒቨርሲቲዎቻቸው ፖርታሎች እና ከበጀትም ጭምር ለእኛ ድጋፍ ለማድረግ ቃል የገቡበት ሁኔታ ስላለ፣ ይሄ ተጠናክሮ ከቀጠለ እኛ ተቋሙን መልሰን ለማቋቋም የሚያስችል አቅም ይፈጥራል ብለን ነው የምናስበው።
በድጋፉ በክልሉ የሚገኙ ሶስት የመንግስት ዩኒቨርሲቲዎች መሳተፋቸውን ሪፖርተራችን ተመስገን ተስፋዬ ዘግቧል። የሽናሻ ብሔረሰብ ባህላዊ የግጭት አፈታት ስርዓት ኔሞ ይባላል። ይህም በአካባቢው ዘመናዊ የፍትህ ስርዓትን ጭምር ተክቶ የሚያገለግልና ለማህበራዊ አንድነትና ለሰላም ከፍተኛ ፋይዳ እንዳለው ይነገራል። ይህንኑ ባህላዊ የግጭት አፈታት ስርዓት በተመለከተ ሪፖርተራችን ጀማል አህመድ ከብሔረሰቡ አባቶችና ወጣቶች ጋር ቆይታ በማድረግ ተከታዩን ዘገባ አዘጋጅቷል።
በተለያዩ ማህበራዊ መስተጋብሮች ውስጥ በሰዎች መካከል አለመግባባቶች ሊከሰቱ ይችላሉ። እነዚህ አለመግባባቶች ወደ ባሰ ግጭት ሳያመሩ በመፍታት ሰላምን ማስፈን ደግሞ የኢትዮጵያውያን አባቶች መገለጫ ነው። የሽናሻ ብሔረሰብ አባቶችም በተለያዩ ምክንያቶች የሚከሰቱ ግጭቶችን ኔሞ በተባለው ባህላዊ የግጭት አፈታት ስርዓታቸው በመታገዝ አለመግባባቶች ቂም በቀል ሳይወልዱ እልባት ያበጁላቸዋል።
ብናይ ኢማት ትብቃዛ አንድ ክጫላት ኦሪታ አተራን የቡ ኦሪ።
ባልተመለሰው የአባቶቻቸው የብድር ዕዳ የተጋጩት እነ ወጣት ንጋቱ ጃኖም ግጭታቸው በኔሞ ስርዓት ተፈቶላቸው ወደ ቀደመው ሰላምና አንድነታቸው ተመልሰዋል።
እንቶንቶን ንማጮ ገራሾ ቢሳን እነሽኬ ወደቃን ንቀውሶን ከፈሶኒ ዴሬና ወጥተዌ ዴሬ ደሼ።
የኔሞ ስርዓት ግጭቶችን በአጭሩ በመፍታት ዘላቂ ሰላምን ለማምጣት አስቻይ ነው ሲሉ የብሔረሰቡ ተወላጆች ይገልጻሉ።
እንዲያው በአሁኑ ሰዓት ለትንሽም ለትልቁም የት ነው የሚሄደው? ወደ ፖሊስ ጣቢያ ነው ሰው ሮጦ እየሄደ ያለው፣ ወደ ክስ ነው እየሮጠ ያለው። ይሄ ደግሞ በጣም ከፍተኛ ፋይዳ አለውና የአሁኑ ማህበረሰብ ወይም የአሁኑ ትውልድ ይህንን የግጭት አፈታት ሰው ነው ማይጣላ የለም። የሀሳብ ልዩነት አለ፣ በደንበር ግጭት አለ፣ በተለያዩ ነገሮች ሰው ይጋጫልና በአካባቢው እንዲሁ ባለመልኩ በባህላዊ ግጭት አፈታት ቢታረቁት ጥሩ ነው።
ነገ ከነገ በስቲያ ከማዕከላቸው ምንም አይነት ቁርሾ፣ ምንም አይነት ቅሬታ እንዳይኖር የሚያደርግ ውሳኔ ነው የሚወሰን እና ሁለቱንም በዳይንም ተበዳይንም ሊያረካ የሚችል፣ የሁለቱንም ችግር ቀጣይነት ባለው ሁኔታ ሊፈታ የሚችል ነው።
ባህላዊ ዳኝነትን የሚከውኑት እነ አባለማ የሚቀርቡላቸውን የግጭት ጉዳዮች በመከታተል በኔሞ ስርዓት በመፍታት ሰላምን ያጸናሉ።
የሽናሻ አባቶች ነሞ ስርዓትን ከትውልድ ትውልድ በተዋረድ የወረደ የመጣ ነውና በዚህ ነው ከሌላ ማህበረሰብ ጋርም ይሁን በራሳቸው እርስ በርሳቸው ወደ ችግር ውስጥ በገቡ ጊዜ ችግራቸውን የሚፈቱበት የግጭት አፈታት ስርዓታቸው ነው።
ይህ የግጭት አፈታት ስነ ስርዓት እንግዲህ በተለይ ለዘመናዊው የፍትህ ስርዓት ከፍተኛ አስተዋጽኦ እንዳለው ይነገራል። በተለይ ደግሞ ሰላምን፣ አንድነትን ከማምጣት አንጻር ይህ ባህላዊ የሆነ የግጭት አፈታት ስነ ስርዓት ከፍተኛ አስተዋጽኦ እንዳለው ያነጋገርናቸው የብሔረሰቡ አባቶች ገልጸውልናል።
ጥላቻውም በ group ከሆነ ያን group ጠርተ አስታርቀ አስማምተ ያ ጉዳይ እንዲፈታ ታደርጋለህ። ዝም ብሎ የሚታለፍ ነገር የለም። ዝም ብሎ የሚቀር ነገር የለም። Solution የሌለው ነገር የለም። ሽናሻ ጋር ሁሉ solution አለው።
ለአካባቢ ሰላም ከፍተኛ የሆነ አስተዋጽኦ አለው። አንደኛ ነገር ቤተሰብ ከቤተሰብ፣ ቤተሰብ ከጎረቤት፣ ጎረቤት ከማህበረሰብ ጋር ሲጋጭ በመካከላቸው እያንዳንዱ የብሔረሰቡ አባላት የተለያዩ ሽማግሌዎች አሉ። ከየብሔረሰቡ ከየጎሳው የሚጠሩ ሰዎች አሉ። ስለዚህ ተሰብስበው ግጭቱ የተፈጠረበትን ምክንያት ገልጸው በዛ ምክንያት ህዝቡን ያስታርቃሉ።
ይቅርታ ይጠይቃል። ይቅርታ ጉልበታቸው ላይ ወድቆ ይቅርታ ጠይቆ በፊት የነበረውንም ጥፋቱንም ተቀብሎት የሆነ ካሳ ይቀጣል።
ይቀጣና ተመልሶ እምነት እንዲፈጠር ይደረጋል። ምክንያቱም እነዚህ ዳኝነት ተመርጦ የሚቀመጡ ሽማግሌዎች ትክክለኛ ነገር ይዘው ህብረተሰቡ ጠቦች እንዳይፈጠሩ፣ ክስተት እንዳይፈጠሩ፣ ችግሮች እንዳይኖሩ በቀላሉ እንትን ለማድረግ ነው። ከዛ ወዲህ ግን ህብረተሰቦች በአንድነት እንዲኖር የተደረገ ስለሆነ አሁን በየገጠሩ ላይ አሉ።
በኢትዮጵያውያን የሚከወኑ ባህላዊ የዳኝነት ስርዓቶች የዜጎችን አንድነትና ዘላቂ ሰላምን ለማስፈን ያላቸው አስተዋጽኦ ከፍተኛ በመሆኑ እነዚህ ባህላዊ የግጭት አፈታት ስርዓቶች ተጠናክረው ሊቀጥሉ ይገባል የብዙዎች አስተያየት ነው። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ።
የሀገራዊ ምክክር ኮሚሽን በደቡብ አፍሪካ ከሚኖሩ ኢትዮጵያውያን የምክክር አጀንዳ ተረክቧል። የሀገራዊ ምክክር ኮሚሽን ልዑክ በደቡብ አፍሪካ ከሚገኙ ኢትዮጵያውያን ውይይት አካሂዷል። ከውይይቱ በኋላ አምስት የሀገራዊ ምክክር ኮሚሽነሮች የምክክሩን አጀንዳ ተረክበዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ በቀጥታ መስመር ላይ ይገኛሉ። ጤና ይስጥልኝ ዶክተር። በደቡብ አፍሪካ ከሚኖሩ ኢትዮጵያውያን ጋር ከተካሄደው የአጀንዳ ማሰባሰብ ውይይት ምን ልምድ አገኛችሁ?
አመሰግናለሁ በላይና ባልደረቦቻችሁ ሁሉ። ደቡብ አፍሪካ በተለይም በዋና ከተማው በፕሪቶሪያ የተገኘ ነው። እዚህ ሐምሌ 29 ማክሰኞ ዕለት ነበር። ያከናወናቸው አራት ጉዳዮች ናቸው። ትልቁና ዋናው የቅድመ ምክክር እዚህ ሀገር ውስጥ ማለትም በዚህ ከኢትዮጵያ ውጭ ነገር ግን በደቡብ አፍሪካ ከሚገኙ ትውልድ ኢትዮጵያውያን ጋር መገናኘት ነበረብን። እነሱም በማህበር ተደራጅተው በሃይማኖት በተለያዩ ሊጎች እነዚህ የተደራጁትን አንድ ላይ እንዴት አድርገው ሀገር ውስጥ የተደረገውን ስራ እዚሁ መስራት እንደሚችሉ ከነሱ ጋር መወያየት ነበረብን። በጣም በሚያኮራ ሁኔታ ያን ከተወያየን በኋላ ከነሱ ጋር ትላንት ቅዳሜ ነበረ አጠቃላይ የሆነውን ደግሞ ውይይታቸውን አካሂደው አጀንዳቸውንም ሰጥተውን እንደገና ደግሞ በኢትዮጵያ ሀገራዊ ምክክር ኮንፈረንስ የሚሳተፉ 10 አባላቶቻቸውን የመረጡት። ሁለተኛ የሰራ ነው እና በጣም ከዚህ የማያንስ ስራ ቀደም ሲል ደቡብ አፍሪካ በሀገራዊ ምክክር ብዙ ስኬታማ ስራዎችን ሰርተዋል። ጥቁርና ነጭ አንድ ላይ ሆኖ በዘላቂነት ሀገር ግንባታ ላይ ተሰማርተዋል። ቀደም ሲልም ሲነገር ከነበረው ጋር በጣም የሚመሳሰል ለዘላቂ ሰላም ዋስትና ሀገራዊ ምክክር ነው ሀገር የሚያጽነው እና ይህን በተመለከተ በዚህ ስራ የተሰማሩትን በተለይ በኔልሰን ማንዴላ ፋውንዴሽን የሚሰሩ ስራ አስኪያጆችን፣ በታቦ ኢምቤኪ ቀድሞ የደቡብ አፍሪካ መሪ እንደዚሁም ከኔልሰን ማንዴላ በኋላ የተረከቡት የእሳቸውን ፋውንዴሽን እዛ የሚሰሩ ስራዎች ሀገርን ለማጽናት የሀገር ምክክር ጥቅሞች ምን ምን እንደሆኑ ከነሱ በሚገባ መለየት ችለናል። ከዚያ በሶስተኛነት ደግሞ ቀደም ሲል አሁን ባለሁበት እዚህ ፕሪቶሪያ ከተማ ነበረ በኢትዮጵያ መንግስትና በህወሓት ወይም ትግራይ ነፃ አውጪ TPLF ጋር በስምምነቱ የተፈራረሙትና ካፈራረሙት አንዱ የቀድሞው የውጭ ጉዳይ ሚኒስትር ከዶክተር ፓንዶ ጋር እንደዚህ ሰፋ ያለ ምክክር አድርገን ያ negotiation ወይም ደግሞ ዝርዝር የሆኑ የተኩስ አቁም ስምምነቶች ወደ መንግስት መስራት ከዚያም ደግሞ አልፎ ለሀገራዊ ጥቅም የሚሰጡትን ሀገራዊ ምክክር ግብአቶችን ከሳቸውም ጋር አግኝተናል። እንደዚህ እጅግ ጠቃሚ ነገሮች ትላንትና ላካሄድነው ሀገራዊ ምክክር ከፍተኛ አስተዋጽኦ ያበረከቱ መሆናቸውን እና እኛም ከነሱ የምንማራቸው እነሱም ከኛ የሚማሩት ብዙ ነገሮች እንዳሉ ተረድተናል። በተለይ በላይ እዚህ ያሉ ኢትዮጵያውያን ያሳዩት ቁርጠኝነት ኤምባሲው በተለይም ደግሞ ክቡር አምባሳደር ደሊል ከድርና ባልደረቦቻቸው ያሳዩት የሀገር ፍቅር በእውነት ምን ጊዜ የሚወሳ ነው። እያንዳንዱ ኢትዮጵያዊ እንደዚሁ ከተረባረበ የኢትዮጵያ ገጽታ ይቀየራል፣ ሀገራችንም ሰላም ትሆናለች። ዘላቂ ሰላም፣ ዘላቂ የሀገር ግንባታ እና እንደዚሁም ደግሞ ሀገራችንን ማሻገር እውን እንደሚሆን እዚህ ማረጋገጫ እያገኘን ነው። በላይ
መልካም። በቀጣይስ አሁን በሌሎች ሀገራት ከሚኖሩ ኢትዮጵያውያን ጋር ተመሳሳይ ይሄ የአጀንዳ ማሰባሰብ እቅድ አላችሁ?
በላይ አለን፣ በሚገባ ነው ያለን። አሁን ይህ የመጀመሪያ ነው እንግዲህ ከኢትዮጵያ ውጭ ዲያስፖራዎች ጋር በአካል ተገናኝተን አጀንዳ ስናሰባስብ። እስካሁን የነበረው ምንድነው? በበይነ መረብ አማካይነት ነበረ። ከሁሉም ዓለም ገጽ ካሉት ኢትዮጵያውያንና ትውልድ ኢትዮጵያውያን ስነጋገር የነበረው። ከዚህ በኋላ ከደቡብ አፍሪካ በኋላ የምናስበው እንደ ፈጣሪ ፈቃድ ወደ ሰሜኑ የአሜሪካ ክፍሎች ካናዳ እና አሜሪካን፣ እንደዚሁም ከአውሮፓ ደግሞ ወደ እንግሊዝ እና ወደ ስዊድን ለመሄድ እቅዱም እንግዲህ በተግባር እንዲተረጎም የሎጂስቲክስ ስራዎችን ቀንና ሌሊት ከዚህም ሆነን እዛም ካሉት አዲስ አበባ ካሉት ወገኖቻችን ጋራ በመስራት ላይ እንገኛለን። እዚህ የታየው ትምህርት ከዚያው በመቅሰም እንዲያውም የተሻለ ስራ ይሰራል ብለን ተስፋ እናደርጋለን። በላይ።
መልካም። የሀገራዊ ምክክር ኮሚሽን ኮሚሽነር ዶክተር ዮናስ አዳዬ ከደቡብ አፍሪካ ፕሪቶሪያ አመሰግናለሁ።
እኔም አመሰግናለሁ። ደህና አደሩልኝ።
ካፍታ በኋላ በታርጫ ከተማ በማህበረሰቡ ዘንድ የሚከበሩ የተጣላን አስታራቂ ብሎም ዳውሮን ከጅማ የሚያገናኝ መንገድ ለመጀመሪያ ጊዜ ያስገነቡትን ጋሽ በለጠ ባሹን እናስተዋውቃቸዋለን።
የቴክኖሎጂ ችሮታዎች ባደጉ ቁጥር ሰውን ለመጉዳት የሚጠቀሟቸውም ይበዛሉ። የዕለት ጉርሶንም ሆነ ለነገ ያሉትን አንጡራውን ከቀማኞች ለመታደግ ማስተዋልን ይሻል። ማንኛውንም መተግበሪያ ከ App Store ና ከ Play Store ብቻ በማውረድ የተቀበሉት ብር account ውስጥ መግባቱን በማረጋገጥ፣ አጠራጣሪ ማስፈንጠሪያዎችን ወይንም ሊንኮችን ባለመንካት፣ ያልተረጋገጠ የማህበራዊ ሚዲያ ንግድ ላይ ባለመሳተፍና የሐሰት ማስታወቂያዎችን ባለማመን ራስዎን ከመጭበርበር ይታደጉ። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ሞሚና ጀማል ትባላለች። አሁን የምትኖረው ደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ቤንች ሸኮ ዞን ጉራ ፈርዳ ወረዳ ነው። ሞሚና ለረጅም ጊዜ ከነበረችበት የስደት ኑሮ ተመልሳ በአካባቢዋ ስራ ፈጥራ በመንቀሳቀስ ተጠቃሚ እየሆነች ነው። በእርባታ ስራ ላይ የተሰማራችው ሞሚና ከራሷ አልፎ ለሌሎችም የስራ እድል ፈጥራለች። ሪፖርተራችን ሰለሞን ባረና አነጋግሯታል። ከራስ አንደበት እንደሚከተለው ይቀርባል።
ሞሚና ጀማል እባላለሁ። ጉራ ፈርዳ ወረዳ ላይ ነው፣ ኩጃ ቀበሌ። ስደት ላይ እዛ በምሰራበት ቤት ላይ እንደዚህ እርባታ ነበረ። እርባታ ያረባሉ እና እዛ በመሄድ ሰዓት አገሬ ላይ ሄጄ ይሄን ስራ ሰራለሁ በሚል እንትኑ እቅዱን ነደፍኩኝ፣ አየሁኝ። ከዛ ኢትዮጵያ ላይ መጣሁኝ። ቶሎ እንደመጣሁ አልገነባሁም። ከዛ በቆይታ ገነባሁ። ልክ ቤቱን ሰርቼ ግንባታ ስጨርስ ባለሙያዎች እንደዚህ እንደዚህ አይነት ስራ እኮ እየተሰራ ነው በሚል ወደ እኔ ጎራ አሉ። አልሐምዱሊላህ። ከዛም ሳያስቡም ደግሞ ላሞቹን ወደ አመጣው። ላሞቹን አምጥቼ ይሄው እንግዲህ እንደመጡ ያው እርጉዞች ነው የአጋጣሚ የመጡት፣ ወለዱ። ወተትም ሸጥኩኝ። አሁን ላይ አልሐምዱሊላህ ተዋውቋል። በሶስት ከተማዎች እሸጣለሁኝ። ሶስት ከተሞች ማለት ቢፍቱ እሸጣለሁ፣ ኮይ እሸጣለሁ፣ ዲማም እንደዚሁ አልፎ አልፈውም ሚዛንም እሸጣለሁ። እኔ ከጀመርኩ ጀምሬ ደግሞ ደስ የሚልህ ንብ እርባታ ላይ ስሰማራ ወደ 20 ምናምን ቀፎ ነበሩ። በዛው ተነስተው ጎረቤቶች የንብ መንደር ተባለ። አካባቢው የኔን አየ፣ ስቆርጥም አየ። ሁሉም ሰው አሁን ልክ የጎበኝታችሁትን ይመስላል። ሁሉም በንብ እርባታ፣ በፍየል እርባታ፣ በከብት እርባታ እየተሰማራ ነው። ያ ነው ትልቁ ለእኔ የሚያስደሳኝ ነገር ቢኖር በቃ ማንኛውም ሰው ደግሞ ፈልጎ ለእኔ ለጥያቄም ሲመጣ በሬ ክፍት ነው። ነግራቸዋለሁ፣ አስረዳቸዋለሁ፣ አሳያቸዋለሁ። በዛ መልኩ ወደ ስራ እየገቡ ነው ማለት ነው።
እዛ በምሰራ ሰዓት አልጋ ባልጋ የለም ወንድሜ፣ በጣም ፈተና ነው። ቋንቋ ሳችል ሄደህ እንዴት ያርጉ በጣም ፈተና ነው። ብዙ challenge አለ፣ ብዙ ችግር አለ። እና አሁንም አረብ ሀገር ልሄድ ነው የሚለኝ ሰው በደንብ ነው የምመክራቸው። ምክንያቱም እዛ ትዝ እንዲላቸው እውነት ነው እንዲህ ብለው መልሰው ወደ ስራ እንዲገቡ። ወደ እርባታው ደግሞ ከገባሁ ጀምሮ 6 ጥጃ ለኔ ለውጥ ነው። ማር ቆርጬ ከነዛ ቀፎ ላይ ሸጫለሁ። አልሐምዱሊላህ ትልቅ ለውጥ ነው። በጣም ያልጠበቅኩት ለውጥ ነው ለኔ። ፈጣሪ የተመሰገነ። 5 ሚሊዮን የጀመርኩት አሁን ግን ወደ 78 ሚሊዮን በዚህ በአንድ አመት እንደዛ ደርሻለሁ። አሁን በዚህ ስራ ዘርፍ ወደ 25 ነበሩ በፊት፣ አሁን ጨምሬያለሁ። ጨምሯል። ፍየል ላይ አለ፣ ቀፎ ላይ አለ፣ ወተት መሸጥ ላይ አለ፣ ከብቶች ላይ አለ፣ ሳር ማጨድ አለ፣ ምግብ ማብላት አለ፣ ወተት ማመላለስ አለ፣ ሹፌር አለ፣ ብዙ ነገሮች አሉ። አሁን ወደ 30 ምናምን እየገቡ ነው። እና ይሄ እኔ 30 ምናምን ሰው እድል ከፍቻለሁ፣ ስራ እድል። እቅዴም ወደ ውጭ ኤክስፖርት እስከ ማድረግ ድረስ ነው። ማቀነባበሪያዎችን አመቻችቼ የወተት ውጤቶችንም አብዝቼ ወደ ውጭ ኤክስፖርት ለማድረግ በማርም በስጋም በወተትም በብዙ አይነት ነገር ይሄ ነው ለኔ ትልቁ አላማዬ። የሆነ በሚቸግረኝ ሰዓት ወረዳውም ዞኑም ቀበሌውም ከጎኔ በመሆኑ እውነቴን ነው የምልህ በጣም ሳላመሰግን አላልፍም በዚህ መልኩ።
የፌዴራል ፍርድ ቤቶች ለ2 ወራት ማለትም ከነሐሴ 1 እስከ መስከረም 30 በከፊል ዝግ ተደርገዋል። ታዲያ በክረምቱ ወቅት ጉዳያቸው የሚታዩት መዝገቦች የትኞቹ ናቸው? የነገ ሰኞ የዜና ኢትዮጵያ የአጀንዳ ጉዳያችን ነው። ከ6 ሰዓት እስከ 8 ሰዓት ይከታተሉን። ዜና ኢትዮጵያ ከመላው ኢትዮጵያ።
በኦሮሚያ ክልል ምስራቅ ሸዋ ዞን የቦሰት ወረዳ ነዋሪዎች የተራቆቱ ቦታዎችን በመጠበቃቸው የአካባቢያቸው የአየር ንብረት እየተስተካከለ መምጣቱን ገለጹ። የተራቆቱ ቦታዎች እንዲያገግሙ ለመጠበቅ ከወርልድ ቪዥን ኢትዮጵያ ድጋፍ እንደሚደረግላቸው ተናግረዋል። ወርልድ ቪዥን ኢትዮጵያ አርሶ አደሩ የሚመራው ተፈጥሮን የመመለስ ፕሮጀክት እንዲሳካ ከአጋር ተቋማት ጋር በቅንጅት እየሰራ መሆኑን አስታውቋል። ለዝርዝሩ አስማረ ብርሃኑ።
ወርልድ ቪዥን ኢትዮጵያ በአርሶ አደሩ የሚመራ ተፈጥሮን መመለስ በሚል ፕሮጀክት በተለያዩ የሀገሪቱ ክልሎች የተራቆቱ ቦታዎች ተጠብቀው እንዲያገግሙ የማድረግ ስራን እየተገበረ ይገኛል። ይህ ቦታ በኦሮሚያ ክልል ምስራቅ ሸዋ ዞን ቦሰት ወረዳ ቡታ ደንቆሬ ቀበሌ የሚገኝ የተራቆተ አካባቢ ነበር። በአርሶ አደሩ እንዲጠበቅ በመደረጉ አሁን ላይ እንዲህ ሊቀየር መቻሉን የአካባቢው ነዋሪዎች ይገልጻሉ።
አሁን ያለው ለውጥ እንግዲህ ያው እንደምታዩት እኛም በጣም ደስ ይለናል። ይሄ ባዶ መሬት ነበር፣ ይሄ ድንጋይ ብቻ ነበር የነበረው። ዛሬ ላይ ግን ይሄው ደን ለብሷል። ደግሞ ዝናብ ሲዘንብ በጣም ነው የሚያምረው። አሁን
ዝናብ በየወቅቱ ራሱ ወቅቱን ጠብቆ ሳይሆን ራሱ በጋ ላይ ዘንብልናል ሳናስበው እና በጣም ደስ ይላል ነው የምለው እኔ።
አርሶ አደሩ አካባቢውን ከመራቆት ሲጠብቅ ከቦታው ያገኝ የነበረው ጥቅም እንዳይጓደል የተለያዩ ድጋፎች በወርልድ ቪዥን ኢትዮጵያ በኩል ይደረጋሉ።
FMNR የምንለው ደኑን ከመመለስ ብቻ ሳይሆን የማህበረሰቡን ሕይወት ከመመለስ፣ በተለይ ደግሞ እንደ ወርልድ ቪዥን የህፃናትን ኑሮ ከማሻሻል አንጻር የሚያስፈልጉ ግብአቶችን በሙሉ አጠቃሎ የያዘ ነው ማለት ነው። እና ትልቁ ዓላማው የዚህ የ FMNR አንደኛ የምግብ ዋስትናን ማረጋገጥ ነው። ሁለተኛው ለአካባቢው ማህበረሰብ በቂ የመኖ አቅርቦት እንዲኖር ማድረግ ነው። ሶስተኛው በቂ የሆነ የማገዶ እንጨት እንዲያገኙ ማድረግና ለወጣቶችና ለሴቶች የስራ እድል በመፍጠር የማህበረሰብ ኑሮ በመቀየር ህጻናትን የተሻለ ህይወት እንዲኖሩ ማድረግ ነው አላማው ማለት ነው።
የማገዶ ቆጣቢ ምድጃ፣ የእንቁላል ዶሮዎችንና መሰል ድጋፎችን በማግኘታቸው ተጠቃሚ መሆናቸውንም የአካባቢው ነዋሪዎች ተናግረዋል።
አሁን እኔ 8 ዶሮ ደርሶኛል። እግዚአብሔር የተመሰገነ ይሁን። በጣም ጠቅሞኛል። መኗቸውን አንድ ሳምንት ከቻልኩ ደግሞ አንድ ሳምንት ለእኔ ይለቁልኛል እና በጣም ጥቅም አለው።
ምርጥ ምድጃ ሰጥተውናል። ምድጃ እየተጠቀምን ነው። የጭሱ ብቻም ሳይሆን እሳት አይለበልብም። አንደኛ ነገር ጭሱም ያው ስታንዳሩን ጠብቆ ይወጣል። እንደ በፊቱ ተዝረክርኮ ሜዳውን ሁሉ ጥላሸት ግድግዳ አበላሽም። በአንድ መልኩ ነው እየወጣ ያለው።
እና እንደገና የፈለገው ቦታ ቆሞ ሰው ምጣዱን ይጋግራል።
በአርሶ አደሩ ወይንም በአርብቶ አደሩ የሚመራ ተፈጥሮን መመለስ የሚለው ፕሮጀክት ግቡን እንዲመታ ወርልድ ቪዥን ኢትዮጵያ የተለያዩ ተቋማትን አጋር አድርጎ ይሰራል።
ሌሎች ድርጅቶች FMNR ን እንደ ራሳቸው የ restoration technique ወስደው ያላቸው የመልሶ ማቋቋም እቅዳቸው ላይ አካተው እንዲሰሩት ማድረግ ነው። ሁለተኛው ደግሞ ይሄንን ለማሳለጥና ለማስፈጸም እንደ አንድ ሰርቶ ማሳያ ሆኖ እንዲያገለግለን በመካከለኛው ኢትዮጵያ በኦሮሚያና በአማራ ክልል ላይ 19 የሰርቶ ማሳያ ጣቢያዎችን በማቋቋም በቀጥታ FMNR ን በመተግበር እየሰራን ቆይተናል። በዚህም የተገኘው ውጤት ምንድን ነው? ወደ 20 የሚደርሱ ድርጅቶች ከኛ ጋር አብረው እንዲሰሩ National Alliance በሚል platform ላይ አብረውን እየሰሩ ነው።
በአጋርነት ከሚሰሩት የእምነት ተቋማት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አንዷ ናት። ይህ ቦታ ደግሞ በወላይታ ዞን ኪንዶ ኮይሻ ወረዳ በቤተ ክርስቲያኗ ተጠብቀው ካገገሙ ቦታዎች አንዱ ነው።
በበሌ ሐዋሳ ከተማ ላይ በዚህ በመንበረ ፀሐይ መድኃኔዓለም ቤተክርስቲያንና አካባቢው እንዲሁም ከመንግስት ጋር ተቀናጅተን ከመንግስት የተረከብናቸው ቦታዎችን ጨምሮ 15 ሄክታር የሆኑ መሬቶቹን አሁን እያለማን እንገኛለን። በፊት ሳርም አልነበረም፣ ሳር መብቀል ጀመረ። ከዛ በኋላ ደግሞ እነዚህ የሚታዩ የግራር ዝርያዎችና ሌሎች እጽዋቶች በራሳቸው ጊዜ ከመሬት ውስጥ ያው መብቀል ጀምሯሉ።
በአርሶ አደሩ ወይንም አርብቶ አደሩ የሚመራው ተፈጥሮን የመመለስ ፕሮጀክቱ በአውስትራሊያ ሕዝብና መንግስት የሚደገፍም ነው።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ሸካ ዞን የየኪ ወረዳ አርሶ አደሮች የቅመማ ቅመም ሰብሎችን በስፋት ያመርታሉ። አርሶ አደሮቹ ሰብሎቹን በኩታ ገጠም የግብርና ዘዴ ማምረት ከጀመሩበት ጊዜ አንስቶ ተጠቃሚነታቸው እያደገ መጥቷል። ይህንኑ ውጤት ይበልጥ ለማጎልበት ወጪና ጊዜ ቆጣቢ ማሽን እንዲደርሳቸው ጠይቀዋል። ለዝርዝሩ ሰለሞን ባረና።
በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የቅመማ ቅመም ሰብሎች በብዛት ከሚመረትባቸው አካባቢዎች አንዱ የሸካ ዞን ነው። በዞኑ የኪ ወረዳ ህብረት ፍሬ ቀበሌ ከ400 ሄክታር በላይ በሆነ ማሳ እርድ እየተመረተ ይገኛል። በቀበሌው ይቢ ተብሎ በሚጠራው መንደር የሚገኙ አርሶ አደሮች ምርቱን በኩታ ገጠም የእርሻ ዘዴ የማልማት ባህል አዳብረው ተጠቃሚ በመሆን ላይ ይገኛሉ።
አምና ያገኘሁት 35 ኩንታል አግኝቻለሁ፣ የማይጨመርበት ማለት ነው። ብቻዬን ነው የሰራሁት፣ ሚስቴና እኔ ብቻ ነን። ያን ሰራን፣ ግማሹን ለቀለብ አደረግን፣ ግማሹን ጥንድ በሬ ገዛሁ። እስካሁን እየተወራተርኩ እዚህ ደርሻለሁ።
እርድ አሁን በጣም ተጠቃሚ ሆናል። ዘንድሮ ቢያንስ በትንሹ እስከ 120 ሺህ የሚሆን ሽጫለሁ እኔ። በዘንድሮ ዋጋ የተነሳ ወጣቶች ሁሉ በሱ ቤት ቤት ሰርተዋል፣ ተለውጧል። በጣም የተለውጧል።
አርሶ አደሮቹ ለማሳቸው የሚያደርጉት እንክብካቤና የሚጠቀሙት ግብዓት ምርቱ የተሻለ እንዲሆን አስተዋጽኦ ማበርከቱንም ተናግረዋል።
ከ86 ዓመተ ምህረት ጀምሮ እርድ አመርታለሁ። ለዚህ ደግሞ ምርትና ምርታማነት የበለጠ እንዲጨምርልኝ ብስባሾችን፣ የእርድ ገለባን እጠቀማለሁ። በአመት በአመት በምርት ግብአት በሰጠሁ ቁጥር ምርት ደግሞ ይጨምርልኛል። ገበያም እየጨመረልን ነው።
ተጠቃሚነቱ ቆንጆ ነው። ከአምና ዘንድሮ ደህና ነው። ምርትም አለ። በተለይ አሁን ለወደፊት ዘንድሮ 2018 በጣም ምርት አለ። አሰራሩም ትንሽ ለየት ያለ ነው። ደግሞ እንደገና ደግሞ አንዳንድ ቅመማ ቅመሞትም ደግሞ ስለገባበት የገለባ ምናምን ስላረግንበት ዘንድሮ በጣም ቆንጆ ሆኗል።
በየዓመቱ እየጨመረ የመጣውን የቅመማ ቅመም ምርት እሴት ጨምረው ወደ ማዕከላዊ ገበያ ለማቅረብ የሚመለከታቸው አካላት ተገቢውን እገዛ እንዲያደርጉም አርሶ አደሮቹ ጠይቀዋል።
ቁንዶ በርበሬው በአመት አመት እየጨመረ ነው ምርት፣ ሰብሉም እየጨመረ ነው፣ እርድም እየጨመረ ነው። ስለዚህ የመንግስት ያለህ ፋብሪካ ተጠንቶልን ታይቶልን ፋብሪካ ቢፈቀድልንና ቢቋቋምልን በፋብሪካውም የሚበላው የሚፈጨው አያጣም፣ የሚያቀነባብረው አያጣም።
የሸካ ዞን ግብርና አካባቢ ጥበቃና ህብረት ስራ ልማት መምሪያ ኃላፊ አቶ አእምሮ ደሳለኝ ከአርሶ አደሮቹ ለሚቀርበው ጥያቄ ምላሽ ለመስጠት እየተሰራ ይገኛል ብለዋል።
አርሶ አደሩም በዚህ መንገድ ጥያቄ ያቀረበ ነው ያለው። እኛም ለፌዴራል መንግስት እነዚህን process የሚያደርጉ ኢንዱስትሪዎች በተለይ እርድ ላይ፣ ዝንጅብል ላይ እንድንሰራ እገዛ እንዲደረግልን ጥያቄ እያቀረብን ነው ያለነውና ይሄ አሁንም ትኩረት የሚፈልግ፣ እገዛ የሚፈልግ ነው የሚል ግምገማ ነው ያለን።
አርሶ አደሮቹ የሚያመርቱት የእርድ ምርት በኢንተርፕራይዞች በኩል ተሰብስቦ በዞኑ በተደራጀው የክላስተር ማዕከል አስፈላጊውን ሂደት አልፎ ለገበያ እየቀረበ እንደሚገኝ የማዕከሉ አስተባባሪ አቶ ጥላሁን ማሞ ገልጸዋል።
በግል የተደራጁ ኢንተርፕራይዞች ከአርሶ አደሩ ቀጥታ ገበያ ትስስር በመፍጠር ምርቱን ያመጣሉ። እዚህ ያላለቀለት ምርት እየተዘጋጀ ለኤክስፖርት ገበያ ይቀርባል። የወደፊት ፕላናችን ያው እቅዳችን ዘመናዊ ማሽን እንዲጠቀሙ፣ ከልማት ባንክ ጋር እንዲገናኙ ይህን ስራ አብረን እየሰራን ነው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ አቶ ማስረሻ በላቸው ከክልሉ 56,000 ቶን በላይ የቅመማ ቅመም ምርቶች ለማዕከላዊ ገበያ ለማቅረብ መቻሉንና በቀጣይም የአርሶ አደሩን ተጠቃሚነት ይበልጥ ለማጎልበት እየተሰራ ይገኛል ብለዋል።
እንግዲህ በጥቅሉ ስታይ በምርት ደረጃ ከ380 ሺህ ቶን በላይ የሚሆን ምርት ዘንድሮ በቅመማ ቅመም ተመርቷል። ከዚህ ውስጥ ለማዕከላዊ ገበያ ወደ 56 ሺህ ቶን በላይ የሚሆን የቅመማ ቅመም ምርት እንዲቀርብ የተደረገበት ሁኔታ አለና ክልላችን ከዳር እስከ ዳር ለቅመማ ቅመም ያለው potential ከፍተኛ ነው። በየጊዜ እየጨመረ የመጣበት ሁኔታ አለ። ምርቱን ብቻ ሳይሆን የአርሶ አደሮቻችን ተጠቃሚነትን በዛው ልክ እየጨመረ ይሄ ቅመማ ቅመም ምርት እንደ አንድ ልዩ ኢኮኖሚ benefit ለአርሶ አደሮቻችን ለክልላችን የሚያስገኝ እንደመሆኑ መጠን ለእሱም ቢሆን ፓኬጅ አዘጋጅተን እንደ አንድ initiative እየመራን ያለ ነውና ስለዚህ በስፋትና በጥራት ማምረት ላይ ትኩረት አድርገን እየሰራን ነው።
የትራንስፖርትና ሎጂስቲክስ ሚኒስቴርና ተጠሪ ተቋማት በሶማሌ ክልል ከ37 ሚሊዮን ብር በላይ ግምት ያለው የክረምት በጎ ፈቃድ አገልግሎት ዛሬ ጀምረዋል። መርሃ ግብሩን ያስጀመሩት የትራንስፖርትና ሎጂስቲክስ ሚኒስትር ዶክተር አለሙ ስሜ በበጎ ፈቃድ አገልግሎቱ ከ35 ሚሊዮን ብር በላይ በሆነ ወጪ ለ10 አቅመ ደካሞች የቤት ግንባታ ይከናወናል ብለዋል። ተቋማቱ በሶማሌ ክልል ያስጀመሩት የክረምት በጎ ፈቃድ አገልግሎት 855 ሺህ ችግኞችን መትከል ያካተተ ሲሆን የተቋማቱ ከፍተኛ አመራሮችና ሰራተኞች በዛሬው ዕለት 3000 ችግኞችን በመትከል አረንጓዴ አሻራቸውን አኑረዋል። በሶማሌ ክልል ሊፈን ወረዳም ለ1250 የአጋማ አንደኛ ደረጃ ትምህርት ቤት ተማሪዎች ደብተር፣ እስክሪብቶና እርሳስ እንዲሁም የደብተር ቦርሳን ጨምሮ የመማሪያ ቁሳቁስ ድጋፍ መደረጉ ተመልክቷል። በክረምት በጎ ፈቃድ አገልግሎቱ የትራንስፖርትና ሎጂስቲክስ ሚኒስቴር፣ የኢትዮጵያ ሲቪል አቪዬሽን ባለስልጣን፣ የኢትዮጵያ ማሪታይም ባለስልጣን፣ የፐብሊክ ሰርቪስ ትራንስፖርት አገልግሎትና የመንገድ ደህንነትና መድን ፈንድ ተሳታፊዎች ናቸው። ዘገባው የሪፖርተራችን ላሉ ኢታላ ነው። በታርጫ ከተማ በማህበረሰቡ ዘንድ የሚከበሩ የተጣላን አስታራቂ ብሎም ዳውሮን ከጅማ የሚያገናኝ መንገድ ለመጀመሪያ ጊዜ ያስገነቡትን ጋሽ በለጠ ባሹን እናስተዋውቃችሁ። እኚህ አባት ስለ ደግነታቸው አገሩ ይመሰክርላቸዋል። ለአድማ የተነሱ ወጣቶችን ጭምር ቁጣቸውን በጥበብ አብርደው ሰላም ማውረድ እንደሚችሉ ይነገርላቸዋል። ሪፖርተራችን ይመራደም ወደ ስፍራው ተጉዞ እኚህን አባት አነጋግሯል። ከእሳቸው ጋር ቆይታ አድርጓል። አብራችሁ እንድትቆዩ አሁንም እጋብዛለሁ።
በደስታው፣ በሐዘኑ፣ በክፉ በደጉ እንዲሁም በሌሎች ማህበራዊ ክዋኔዎችና አጋጣሚዎች ሁሉ ቀድመው የሚደርሱ በየአካባቢው የመንደር አድባሮች አሉ። እነዚህ የመንደር አድባሮች በማህበረሰቡ ዘንድ ተጽዕኖ ፈጣሪና ክብር የሚሰጣቸው፣ ሰዎች ባለመግባባት ሲጋጩ የሚያስታርቁ፣ ትልቅ ቦታ የሚሰጣቸው ናቸው። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በዳውሮ ዞን ታርጫ ከተማ እንገኛለን። በታርጫ ከተማ አንድ ጋሽ በለጠ የሚባሉ ሰው በአካባቢው ዘንድ የሚከበሩ አባትና የመንደር አድባር መኖሩንም ሰምተናል። ጉዞ ወደ እሳቸው ቤት። ጋሽ ሰላም ነዎት?
ጤና ይስጥልኝ። ደህና እግዚአብሔር ይመስገን።
እንዴት ነው?
ሰላም ነው።
አማን ነው?
ደህና እግዚአብሔር።
የጋሽ በለጠ ቤት የት ነው? እዚህ አካባቢ ያውቁታል? ያሳዩኛል።
ምን ሰላም አይደለ? ለምንድን ነው?
አረ ሰላም ነው። ላናግራቸው ፈልጌ ነው። ከአዲስ አበባ፣ አዎ፣ ከኢቢሲ ነው የመጣሁት።
እሺ፣ እንደዛ ከሆነ Thank you።
ጋዜጠኛ ነኝ።
እንደዛ ከሆነ ደርሳለህ። ይኸው።
አሃ፣ ቤታቸው?
አዎ፣ ይሄ ነው ቤት። አንኳኳ፣ ይሄ ነው።
ይሄ ነው የጋሽ
አዎ፣ የጋሽ በለጠ ቤት ይሄ ነው። ራሱ ነው። እዛ ነው።
ሰላም ነዎት? ሰላም ነዎት? እንዴት ናችሁ? አማን ነው? ደህና ደህና።
በዚህ ዝናብ
በዝናብ አገጣጠመን። እሺ፣
ሙሉ ስሜ በለጠ ባሹ መሌኮ ይባላል።
እኛም በክረምት ነው ወደ ቤቶ የተገኘ ነው። ክረምት እንዴት ነው? እንዴት ይዟችኋል?
ክረምት እንግዲህ በጸጋ ሲጠበቅ የሚመጣ የምስራች ነው ይዞ የሚመጣው። እንግዲህ አዝመራው ሙቃያው በዚህ ጊዜ ለመሬት አደራ ተሰጥቶ መስከረም ጥቅምት ሲመጣ ደግሞ ነፍስ የሚዘራበት ጊዜ ስለሆነ በጣም በተጠበቀ መልኩ ነው እየመጣ እየዘነበ ያለው።
ወደ ዋናው ጉዳያችን መለስ ስንል ጋሼ በለጠ ባሹ የተጣላን ሲያስታርቁ፣ የነገሮችን መነሻና መድረሻ ጥንቅቅ አድርገው የሚያውቁ፣ መክረውና ገስጸው ሲያሸማግሉም ይሁን ቁጣን ሲያበርዱ የተካኑ የአካባቢው አድባር ናቸው ይሏቸዋል ጎረቤቶቻቸው።
መልካም ነገር ይሰራሉ። በዚህ አካባቢ የተጣሉትን ያስታርቃሉ። መንግስትና ህዝብን ያስታርቃሉ። መንግስትና ባለፈው ጊዜ የሆነ ነውጥ ምናምን ሲነሳ አይፈሩም። ምክንያቱም ሁሉም ሰው ህፃን አዋቂ ሁሉ ስለሚያከብር ስለሚወዳቸው ጥልቅ ብሎ ገብቶ ነገሮችን ሁሉ የሚያረጋጉ የአካባቢያችን አድባር ናቸው።
ጋሽ በለጠ በተፈጥሮ የማይወደው ነገር ውሸታም ሰው። አንድ ሰው ውሸት ከተናገረ ከማን ሰማ፣ ከየት አመጣ፣ ማን ምን አለ፣ በቃ እስከ ቶፖ ድረስ ሲሄዱ ያ ነገር ውሸት ሆኖ ይቀራል። እውነተኛውን አረጋግጠው ነው ለሳቸው information ወይ መረጃ መስጠት። ስለዚህ ውሸትን የማይወድ፣ ከልጅነትም ጀምሮ በሰፈር ተከብሮ ያደገ ከቤተሰብን ጭምር።
በአካባቢው ሰዎች ዘንድ ሲበዛ የሚከበሩት ጋሼ በለጠ ሰው ሲጣላ ከማስታረቅም በላይ ከብዙ ዓመታት በፊት በደርግ አስተዳደር ወቅት መንገድ እስከ ማሰራት በደረሰ ጥረታቸው የሚወደዱም ናቸው።
እዚህ ሀገር የዋልኩ ብዬ የምለው ህዝቡም የሚያከብረኝና የሚወደኝ መንገድ አልነበረውም። ይሄንን ሀገር ከጅማም ከወላይታም የሚያገናኝ አልነበረም። አውሮፕላን በሳምንት ሁለት ጊዜ አጋጣሚ እንደዚሁ ክረምት ከሆነ ጉም ከሆነ ይቋረጣል በረራው። በሰላማዊ ሁኔታ ከሆነ ብቻ በሳምንት ሁለቴ። ይሄንን ደግሞ ፍራንክ ያላቸው ሳንቲም ያላቸው ቤተሰቦች እንጂ የቀረው ሁሉ በዚህ በጎጀብ በዛ በኦሞ እየተበሉም ጭምር ነው ብዙ ጊዜ የገበሩት። መስዋዕትነትን ነፍስ ነው የተገበረው። ይሄ እልክ ነበረ በልጅነቴ በውስጥ ኃላፊነት አጋጣሚ ያገኘው ይሄ አውራጃ ኃላፊነት እላይ ያሉትን አለቆቼን አስቸግሬያቸው አንድ ዶዘርና አንድ ግሬደር በትውስጥ ሰጡኝ። መንገድ ሰራው።
ገና ከልጅነታቸው ጀምሮ ሰው ሲጣላ ማስታረቅ እንጂ ዝም ብዬ አላልፍም የሚሉት ጋሼ በለጠ ባሹ በአካባቢያቸው ከ7 ዓመት በፊት አጋጥሞ የነበረውን ክስተት ያበረዱበትን የሽምግልና ጥበባቸውንም አጫውተውናል።
እርቅ የሚባል ነገር እወዳለሁ። ሰው ሲጣላ ዝም ብዬ አላይም። ከልጅነቴም ጀምሮ ተቆጥቼ አጥፌን ወይ ቀጥቼ ወይ ለምኜ አስታርቄ ነው ማለት። 2010 ላይ ትንሽ እንደ ሌላ አካባቢ ባይጎላም ግጭት ነበረ። ወጣቱና መንግስት መዋቅር ትንሽ ረብሽም ትንሽ ብጥብጥም ነበረ። የዛን ጊዜ አንድ ተቋም ነበረ ኤፍኤም ጣቢያ ላይ ተደረጃጅተው ልጆቹ ከንዴት የተነሳ ሊያቃጥሉ ሲሉ እንደ እኔን አቃጥሉኝ፣ ይሄንን ህንፃ በስንት መከራ ያገኘ ነው ከምታቃጥሉ፣ ልጅነት ነው እንደሚያደርጋችሁ፣ ህንፃው ተናጋሪም አይደለም አጥፊም አይደለም ግዑዝ ነገር ነው፣ ግደሉኝ እኔ ብዬ መሀላቸው ተኝቼ አዝነው ያንን አድማ አቁሜያለሁ ብቻዬን እንኳን።
እኔ አሁን እንደሳቸው እየሆንኩ ነኝ እላለሁ። የእሳቸውን አርአያ ተከትዬ በአካባቢ መጥፎ ስም የለብኝም። ለምን ከእሳቸው ነው የተማርኩት፣ ከሌላ አይደለም። ወጣቶች በማየት በመስማት እንዲማሩ ወጣቶችን መምከር ነው። በአሁኑ ጊዜ ሰዎችን መምከር ነው። ይሄ ደግሞ እንዲህ አይነት ሽማግሌን የሚያከብር አካባቢ፣ ሽማግሌን የሚያከብር ብሔረሰብ ይከበራል፣ ይወደዳል። አለመስማት ነው መጥፎ ነገር፣ መልካም ነገር አለመስማት ነው። ስለዚህ እንሰማችኋለን፣ እንወዳችኋለን፣ አርአያቸውንም ሁሉ እንከተላለን፣ ለትውልድም እናስተላልፋለን።
እርግጥ ነው እንዲህ አይነት አስታራቂዎችን በስሜት ተነሳስቶ ወደ ጥፋት ከመሄድ የሚመልሱን የየአካባቢው የመንደር አድባርን ማክበርና እሴቱን ማስቀጠል የትውልዱ አደራም ጭምር ይሆናል።
ከ20 ዓመታት በፊት በሆስፒታል ውስጥ በአጋጣሚ በለገሰው ደም ከሞት የታደጋቸውን አንዲት እናት በማየት ቀሪ ዕድሜውን ደም ለመለገስ ቃል የገባው ኤልያስ አብዲሳ ዘንድሮም በዓመት ውስጥ ለሶስተኛ ጊዜ ደም መለገሱን ይናገራል። ኤልያስና ሌሎች የአጋሮ ከተማ ወጣቶች በክረምት በጎ ፈቃድ አገልግሎት በሚተካ ደም የማይተካ ሕይወት እናድን በሚል መሪ ቃል ደም ለግሰዋል። ለዝርዝሩ ራሄል አብደላ።
ወቅቱ 1997 ዓ.ም ነበር። አንዲት እናት የእንቅርት በሽታቸውን ለመታከም በጅማ ሆስፒታል ቀዶ ጥገና እየተደረገላቸው በቀዶ ጥገናው መሀል ተጨማሪ ደም እንደሚያስፈልጋቸው ይነገራል። በወቅቱ ደግሞ ደም ለጋሽ አልተገኘም። የዚህን ጊዜ የሐኪሞቹን ጭንቀት የተመለከተው የአምቡላንሱ ሹፌር የነበረው ኤልያስ አብዲሳ ጉዳዩን በአግባቡ ተረድቶታል። ለመጀመሪያ ጊዜ ደም በመለገስ የእኚህን እናት ሕይወት ለመታደግ አሰበ። እንደወሰነውም አደረገ። ባደረገው መልካም ስራ እጅግ መደሰቱን አይዘነጋም።
ረጅም ሰዓት ነው አልቅሰው የመረቁኝ ማለት ነው። አሁን ላይ ራሱ በሆኑ አጋጣሚዎች ሁሌ ትዝ ይለኛል።
ሰው የከበደው ነገር ይቅለል፣ እኔ ከብዶኝ ነው ምን ያሉት ነገር ሁሉ በአንዳንድ በራሴ ህይወት ውስጥ ራሱ ሁሌ ትዝ ይሉኛል ማለት ነው። ሴትዮዋ ከዛሬ 20 ዓመት በፊት ጀምሬ እስካሁን እየሰጠሁኝ ነው። አሁን ለ32ኛ ጊዜ ሰጥቻለሁ። አሁንም ህይወቴ እስካለ ድረስ እሰጣለሁ። በእኔ ላይ የሚፈጥረው ምንም አይነት ተጽዕኖ ስለሌለ ደም በሰጠው ሰዓት የሚሰማኝ ደስታ የተለየ ስለሆነ ሁሌም ወራቴን ጠብቄ ደም እለግሳለሁ።
የአጋሮ ከተማ ወጣቶች በክረምት በጎ ፈቃድ አገልግሎት ደም በመለገስ በደም እጦት ምክንያት የሚከሰተው ሞት ለመቀነስ እየሰሩ መሆኑን ይገልጻሉ።
ደም መስጠት ለእኔ በጣም ጥሩ ስሜት ነው ያለው። አሁን የሚተካ ደም ሰጥቼ የማይተካውን ህይወት ማዳን ማለት ለእኔ በጣም ቀላሉ ነገር ነው። ከዚህ ጋር አምስተኛ ዙሬ ነው እና በጣም የህሊና እረፍት ይሰጠኛል፣ በጣም ደስታ ይሰጠኛል።
የክረምት በጎ አድራጎት እንቅስቃሴያችን እንግዲህ ከደም ልገሳ ጀምረናል። በዚሁም ቤት የማደስ፣ የትምህርት ቁሳቁስ ማሟላት ነገር እንሰራለን። ይሄ የምንሰራቸው ስራዎች ናቸው። በክረምት በወሊድ ምክንያት የሚሞቱ ህጻናቶች አሉ፣ እናቶች አሉ። እነዚህ ለመታደግ ትልቅ አስተዋጽኦ አለው እና ሁላችሁም በዚህ ነገር ላይ ከዚህ በኋላም በደም ልገሳ በደንብ ከዚህ በበለጠ እንሳተፋለን ብዬ አስባለሁ።
ለ16ኛ ጊዜ ደም የለገሱት የአጋሮ ከተማ ከንቲባ አቶ ነዚፍ መሐመድ አሚን በከተማው ያሉ ወጣቶች በበጎ ፈቃድ አገልግሎት አርአያነት ያለው ስራ እየሰሩ መሆኑንም አስታውቀዋል።
የአጋሮ ከተማ ወጣቶች በተለይ በጎ አድራጎት ደም በመስጠት ላይ የተደራጁ በጎ አድራጎት ወጣቶች አሉ። የራሳቸውን ደም እየሰጡ የአጋሮ ከተማ ወጣቶች ሌላውን ሰው ህይወት የሚታደጉበት ወጣቶች ናቸው። ይሄ ደግሞ ሰብአዊነት የተሰማቸውና በጥሩ ስነ ምግባር ያደጉ ወጣቶች አርአያ ነው።
በኦሮሚያ ክልል ጤና ቢሮ ጅማ ደም ባንክ ስራ አስኪያጅ የሆኑት አቶ አብዱል ሀቅ አባጀበል ባንኩ ከ16 በላይ ለሚሆኑ የጤና ተቋማት ደም እንደሚያሰራጭ ጠቅሰው ህብረተሰቡን በማስተባበር በክረምት በጎ ፈቃድ አገልግሎት ከአምናው የተሻለ ስራ ለመስራት መቻሉን ተናግረዋል።
ፍላጎት እንግዲህ በየጊዜው የጨመረ እየሄደ ነው። ያው የካንሰር ታማሚ አለ፣ የእናቶች ወሊድ አለ። በዛ ፍላጎቱ እናንትኑ መጣጣም አልቻለም። ግን በተቻለ እንትን እኛም ያን ግንዛቤ እንትን በመፍጠር ቆንጆ እየሄድን ነው የምንለው። በየጊዜው ከ2005 ነው እንግዲህ ራሱን ችለው ከቀይ መስቀል ስር ወጥቶ መቆም የቻለው። አሁን ትንሽ progress እያሳየ ነው።
ወደ ውጭ ዜና እናልፋለን። እስራኤል በጋዛ የምታካሄደውን ዘመቻ ለማጠናከር ያወጣችው አዲስ እቅድ ከሀገራት መሪዎች ተቃውሞ እየገጠመው ነው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ እቅዳቸው ጦርነቱን ለመቋጨት መፍትሄ መሆኑን ተናግረዋል። ለዝርዝሩ አባዲ ወይናይ።
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት በአስቸኳይ ስብሰባው በጋዛ ስላለው ወቅታዊ ሁኔታ ላይ ውይይት አካሂደዋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጦራቸው ጋዛን ይቆጣጠራል ካሉ በኋላ ነው ምክር ቤቱ አስቸኳይ ስብሰባውን ያካሄደው። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሰጡት መግለጫ በጋዛ ያለውን ጦርነት ለመቋጨትና ሐማስን ሙሉ ለሙሉ ለማጥፋት እስራኤል ዝግጁ ናት ብለዋል። የእስራኤል የጸጥታ ካቢኔ የሀገሪቱ ጦር በጋዛ ጥቃቱን እንዲያጠናክር ውሳኔ ማሳለፉን ተከትሎ ከተለያዩ ሀገራት ተቃውሞ ተሰምቷል። በተለይም የእስራኤል ወዳጆች ናቸው የሚባሉት የምዕራባውያን ሀገራትም ተቃውሟቸውን ከወዲሁ እያሰሙ ነው። ብሪታንያና ፈረንሳይን ጨምሮ ሌሎች የአውሮፓ ህብረት አባል ሀገራትም ግጭትን ሊያባብስ ይችላል፣ የዓለም አቀፍ ሕግንም ይጣረሳል በማለት እስራኤል የያዘችው እቅድ ላይ ማስጠንቀቂያ እየሰጡ ይገኛሉ። ታዲያ ኔታንያሁ በሰጡት መግለጫ ሀገራቸው በጋዛ ላይ የያዘችው እቅድ ጦርነቱን ለመቋጨት ምርጡ መንገድ ነው ሲሉ ተደምጠዋል።
Last Thursday, Israel's cabinet, Israel's
ያለፈው ሐሙስ የእስራኤል ጸጥታ ካቢኔ በጋዛ ከተማና በማዕከላዊ ካምፖች ውስጥ የሚገኙትን ሁለት የሐማስ ይዞታዎችን እንዲያፈርስ ለሰራዊቱ መመሪያ ሰጥቷል። ይህ ጦርነቱን በፍጥነት ለማስቆም የተሻለው መንገድ ነው።
and the best way to end it speedily.
ቤንያሚን ኔታንያሁ አያይዘውም እስራኤል በጋዛ የሰብአዊ ድጋፎች እንዲገቡ ደህንነታቸው የተጠበቁ ኮሪደሮችን ትከፍታለች ብለዋል።
First, designating rather safe corridors for aid distribution.
በመጀመሪያ ደህንነታቸው የተጠበቀ የእርዳታ ማከፋፈያ ጣቢያዎች ይዘጋጃሉ። እዛ በፈለጋችሁት አማራጭ ብትሄዱ ምንም ስጋት አያድርባችሁ። ሁለተኛ፣ በጋዛ የሰብአዊ ድጋፍ ሰጪዎች ማሰራጫ ስፍራዎችን በቁጥር ማሳደግና በሶስተኛ ደረጃ ደግሞ በአየር ላይ የሚደረግ ድጋፍ ነው። ይህ በእስራኤል የአየር ኃይል የሚከናወን ነው። ሌሎች ከፈለጉ ሊቀላቀሉን ይችላሉ።
Done by the Israeli Air Force, and we're inviting others to join us.
ምንም እንኳ ኔታንያሁ ንጹሐን ዜጎች እንዳይጎዱ ጥንቃቄ ይደረጋል ቢሉም የተባበሩት መንግስታት የጸጥታው ምክር ቤት ግን ይህን እቅድ በቀጠናው ሌላ ጥፋት ሊያስከትል ይችላል በማለት አስጠንቅቋል።
የተባበሩት መንግስታት ድርጅት ከፍተኛ ባለስልጣን የሆኑት ሚሮስላቭ ጄንካ የእስራኤል እቅድ ግጭትን ሊያባብስ ይችላል ሲሉ ተናግረዋል።
የእስራኤል እቅዶች ተግባራዊ የሚሆኑ ከሆነ በጋዛ ሌላ ጥፋት ያስከትላል። ተጨማሪ ሞት፣ መፈናቀልና ስቃይ ሊያስከትል ይችላል። ይህም በቀጠናው ላይ ከባድ ችግር ነው የሚፈጥረው።
በጸጥታው ምክር ቤት አስቸኳይ ስብሰባ በርካታ ሀገራት ተቃውሟቸውን ቢያሰሙም ቤንያሚን ኔታንያሁ ግን ሀገራት እስራኤልን ቢደግፉም ባይደግፉም እኛ ጦርነቱን በድል እንወጣዋለን ሲሉ ተደምጠዋል። ዘገባው የኤኤፍፒና ቢቢሲ ነው።
በመጨረሻም ክሪስታል ፓላስ ሊቨርፑልን በማሸነፍ የኮሚኒቲ ሺልድ ዋንጫን አነሳ። በዌምብሌይ ስታዲየም በተካሄደ ጨዋታ ሁለቱ ቡድኖች መደበኛ 90 ደቂቃውን 2 አቻ አጠናቀዋል። የሊቨርፑልን ሁለት ግቦች አዲስ ፈራሚዎቹ ተጫዋቾች አስቆጥረዋል። ጃን ፊሊፕ ማቴታ በፍጹም ቅጣት ምትና ኢስማኤል ሳር በጨዋታም የክሪስታል ፓላስን ግቦች አስቆጥረዋል። በመለያ ምት ክሪስታል ፓላስ 3-2 አሸንፏል። ዜናው በዚሁ አበቃ። በላይ በቀለ ነኝ። መልካም ምሽት።
የሰው ልጅ።